ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። እዝነት አጭር ግን ሰፊ ትርጓሜ ያለው ቃል ነው። እጅግ የላቀ ፍቺና ክብር ስላለው አላህ ጥራት የሞላው ጌታ የራሱ መገለጫ አድርጎታል። ፍጥረታትንም በእዝነት ጎዳና መርቷቸዋል። ወደ በጎነት የሚያሸጋግራቸው ሀብትም አድርጎታል። እዝነትን የታደለ ሰው ብዙ በጎ ነገሮችን ታድሏል። እጅግ በጣም የሚያምሩ የእዝነት አይነቶች አላህ ለፍጥረታቱ በሚያደርገው ጥበቃ ስር ይታያሉ። ምህረትን በራሱ ላይ የጻፈ ሲሆን በመላእክቱ ተገልጿል። እዝነቱን ከእውቀቱ በማስቀደም እንዲህ አሉ፦ ጌታችን ሆይ፣ ነገሩን ሁሉ በእዝነትና በእውቀት ከበሃል። አስተዋዮቹ በመላው አጽናፈ ሰማይ ውስጥ ይህንን እውነታ ይመለከቱታል። የቀንና የሌሊት መቀያየር፣ ዝናብን ማውረድ፣ ሲሳይን መለገስ፣ መጽሐፍትን ማውረድና መልእክተኞችን መላክ የእዝነቱ ምልክቶች ናቸው። አላህ ስብሓንሁ ወተዓላ በትልቅነቱ በፍጥረታቱ መካከል እዝነትን አኖረ። በዚህም እዝነት እናት ለትንንሽ ልጆቿ ታዝናለች። አውሬዎች ለግልገሎቻቸው ያዝናሉ። ትልቁ ለትንሹ፣ ጠንካራው ለደካማው ያዝናል። ምዕመናን የእርሱን ምሕረት ምልክቶች በማንበብ በጌታቸው ላይ እምነታቸውን እንዲያጠነክሩ ታዘዋል። አላህ ጥራት የሞላው ጌታ በቁርአኑ እንዲህ ይላል፣ ወደ አላህ ችሮታ ፈለጎች ተመልከት። በነቢያችንም ጥሩ ተምሳሌት አለልን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእዝነትና የርህራሄ ጫፍ ነበሩ። እርሳቸው ለዘመዶቻቸው መልካም ነበሩ። የተቸገሩትን ይረዳሉ፣ ደካሞችን ይደግፋሉ፣ ተከታዮቻቸውን በእዝነት ያበረታታሉ። እንዲህም ብለዋል፣ አላህ ለአዛኞች ያዝንላቸዋል። የእርሳቸው እዝነት ሰውን፣ እንስሳትን፣ ዛፎችንና ድንጋይን ይጨምራል። ለምዕመናኖች በማዘን ሰላትን ያሳጥሩ ነበር። ባሏ ለሞተባት ሴትና ለሙታን ልጆች ያዝኑ ነበር። እንስሳትንና ባሪያዎችን ከማሰቃየት እንዲቆጠቡ ያስጠነቅቁ ነበር። ለኡመታቸው ከማዘናቸው የተነሳ ሌሊቱን በሙሉ አላህ ሆይ ኡመቲ ኡመቲ እያሉ አላህን ይለምኑላቸው ነበር። እመት ዓኢሻ ባስተላለፉት ሐዲስ ላይ እንዲህ አሉ። አንዲት ምስኪን ሴት ከሁለት ሴት ልጆቿ ጋር ጉርሻ ስትለምን ሶስት ቴምሮች ሰጥተዋት። ለሁለቱ ልጆቿ አንዳንድ ቴምር ሰጥታ ሶስተኛውን ልትበላው ስትል ልጆቿ አይን አይኗን ሲመለከቷት ልትበላው የነበረውን ቴምር ለሁለት ከፍላ ሰጠቻቸው። የአላህ መልእክተኛ ይህን በተመለከቱ ጊዜ በእዝነቷ በመገረም አላህ ጀነትን ለእርሷ ተገቢ አድርጎታል አሉ። አላህ ስብሓንሁ ወተዓላ ጥራት የተሞላው ጌታ ለነቢያችን ዓለይሂ ሰላቱ ወሰላም መካን በመክፈት በድል ያጎናጸፋቸው ጊዜ ወዲያውኑ መልእክተኞችን በመላክ ሰዎችን እንዲያረጋጉ አዘዟቸው። ዛሬ የእዝነት ቀን ነው እያሉ ተጣሩ። እዝነት የነቢያችን ዓለይሂ ሰላቱ ወሰላም መፈክርና መገለጫ ነው። አላህ ጥራት የተሞላው ጌታ በቁርአኑ እንዲህ ይላል፣ ሙሐመድ ሆይ ለዓለማትም እዝነት አድርገን እንጂ አላክንህም። እዝነትን መጀመሪያ ማሳየት ያለብን ለቅርብ ዘመዶቻችን ነው። ልቡ በእዝነት የተሞላ ሰው ለወላጆቹ ማዘን አለበት። ወደዚህች ዓለም የመጣው በእነሱ አማካኝነት ነውና።
ለሚስቱም ማዘን አለበት፣ እርሷ የክፉም የደጉም ቀን አጋሩ ናትና። ለልጆቹም ማዘን ይኖርበታል፣ እሱን ተኪዎች ናቸውና። ከዚህም አልፎ ለፍጥረታት ሁሉ የእዝነትን እጅ መዘርጋት አለበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እስካልተዛዘናችሁ ድረስ አላመናችሁም። የአላህ መልእክተኛ ሆይ ሁላችንም አዛኞች ነን ሲሉ አንዳቸው ለባልደረባቸው ብቻ ሳይሆን ለሁሉም የሚያሳየው እዝነት ነው። እዝነት የእምነት ቁራኛ ነው፣ የልብ ቋንቋም ነው። ማየት የተሳነው ሊያነበው፣ መስማትም የተሳነው ሊሰማው የሚችል፣ ትንሹ ትልቁ የሚጎነጨው፣ ሀብታም ድሃው የሚያስደስትበት እንቁ ነው። ሰዎች ቢተዛዘኑ ልክ የንጋት ጎህ የማታን ጨለማ እንደሚገፈው ሁላ መከራም በተገፈፈ ነበር።
የሰዎችን ስሜት መጠበቅ አዲስ ቁስልን ቶሎ እንደማከም ማለት ነው። አንድ ሰው አንዳች ነገር ተናግረው ሊሰማው ይችላል። እኛ የተናገርነው ግለሰቡን ለማስቀየም ሳይሆን እንደው ስናስበው በቅን ልቦናና የተከሰተ ሊሆን ይችላል። ከንግግራችን በኋላ ግለሰቡን ስንመለከት ንግግራችን ስሜቱን ወይም ሞራሉን የነካው መስሎ ከታየን ነገሮችን ተባብሰው ከመጥፎ ደረጃ ላይ ከመድረሳቸው በፊት የግለሰቡ ስሜት ሊያገግም የሚችልበትን አፋጣኝ ዘዴ መቀየስ አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰዎችን ስሜት ለመጠበቅ በጣም ይጨነቁ ነበር። እሳቸው ፊት ማንኛውም ሰው ስሜቱ እንዲነካ ፈጽሞ አይፈልጉም ነበር። ምናልባት በተናገሩት ንግግር ስሜቱ የተነካ ሰው አለ ብለው ካሰቡ ወደ እሳቸው በማስጠጋትና መልካም ንግግር ለግለሰቡ በመናገር ስሜቱን ያክሙ ነበር።
አላህ አዛኞች ያድርገን፣ በሰማነውም የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.